11 እንኳን በደህና መጣችሁ። Wow፣ ይህንን የማባዛት ኮርስ በማጠናቀቅ መስመር ላይ እንገኛለን። አሁን በዚህ ትምህርት ውስጥ ስለ ማባዛት መሰናክሎች ከእናንተ ጋር መነጋገር እፈልጋለሁ። እናም ላሪ ብለን የጠራነውን ያንን ሶስተኛ አገልጋይ እንመረምራለን። እንዳይባዛ ያደረገው ምንድን ነው? መልካም፣ የተናገራቸው የመጀመሪያው ነገሮች አንተ ጨካኝ ሰው መሆንህን አውቃለሁ ነው ያለው። ስለዚህ ስህተት ቁጥር 1 እሱ የጌታውን ባህሪ አያውቅም እና ከዚያ ፈርቼ ነበር አለ። ስለዚህ ስለ ጌታው ባህሪ አለማወቁና ስለ ጌታው የተሳሳተ ግንዛቤ መያዙ እንዲፈራው አደረገው እና ይህ በብዙ ሰዎች ላይ ይከሰታል። እግዚአብሔርን በቅርብ ማወቅ በሚሳነን ጊዜ በፍርሃት ውስጥ እንገባለን። እናም በዚህ ምክንያት ማባዛት ያቅተናል። አዎ፣ ይህ ለሁሉም ምክንያት አይደለም፣ ነገር ግን ለብዙዎች ነው። ታውቃላችሁ፣ እግዚአብሔርን ስለማወቅ ለእናንተ ልገልጽላችሁ የምፈልገው አንድ ታሪክ አለ። ለእኔ መስህብ ያለው ይመስለኛል። ከዓመታት በፊት በአንድ ኮንፈረንስ ላይ ለመናገር ከዴንቨር ወደ ሃዋይ ተጓዝኩ። የመሪዎች ኮንፈረንስ ነበር። አስታውሳለሁ፣ ከ8 ሰዓት በረራ በኋላ እኔ መዋኛው ስፍራ ላይ ቁጭ ብዬ ክፍሌን እስኪዘጋጅ ስጠብቅ፣ እናም ክፍሉን እየጠበቅኩ እያለሁ አንዲት በደንብ የለበሰች ሴት በዚያ ነበረች እና ከእሷ ጋር መነጋገር ጀመርኩ። በሆቴሉ ውስጥ ለሚደረግ ሌላ ኮንፈረንስ ስብሰባ በዚያ እንደነበረች አወቅኩ። ስለዚህም ጠጋ አልኩና አብረን መነጋገር ጀመርን። ስለዚህ ማውራታችንን ቀጠልን እና ምን እንደሰራሁና እዚህ ምን እንደምሰራ ጠየቀችኝ። እኔም አልኩ፣ መልካም፣ የመጣሁት በመሪዎች ኮንፈረንስ ላይ ለመናገር ነው አልኳት። እኔ የወንጌል አገልጋይ ነኝ። እናም ይህንን በሰማች ጊዜ ወዲያውኑ ስለ እግዚአብሔር ያላት እውቀት ልታካፍለኝ ገባች። ስለዚህ ስለ እግዚአብሔር ሁሉንም ነገር ትነግረኝ ጀመር እና በደቂቃዎች ውስጥ ማለት ይቻላል wow፣ ይህቺ ሴት እግዚአብሔርን አታውቅም አልኩ። ስለዚህ መናገሯን እየቀጠለች እየቀጠለች ነው እና እንዲህ አልኩ፣ መንፈስ ቅዱስ ምን ልበላት አልኩት። እናም እግዚአብሔር አንድ ሐሳብ ሰጠኝ። ንግግሯ እንድትጨርስ ከጠበቅኳት በኋላ ስሚ፣ እዚያ መዋኛ አጠገብ የተቀመጠው ሰውዬ ይታይሻል አልኳት። እሷም አዎ አለች። እኔም አልኩ፣ ስለዚያ ሰው ልንገርሽ፣ እሱ vegan ነው፣ በአይን የተሰራ ማንኛውንም ነገር አይበላም አልኳት። በሁለተኛ ደረጃ እሱ የአሜሪካ ኦሎምፒክ ዋናተኛ ለመሆን ስልጠና እያደረገ ነው። እሱ skydiving ስፖርት ይወዳል፣ ቴኒስ ይወዳል። እሱ ራኬትና ስዕል ይወዳል። ከዚያ ማዶ ካለው ሙቅ ቧንቧ አጠገብ የቆመችውን ሴት ታያታለሽ? እሷም አዎ አለች። እኔም አልኳት፣ ያቺ ሚስቱ ናት። እርሷም በ10 ዓመት ያህል ታናሽ ናት። አሁን ትንሽ ግራ እየተጋባች ነው የምትታየኝ። ለምን ስለ እግዚአብሔር ያንን ሁሉ በመናገር ልቧን አፈሰሰች። ርዕሰ ጉዳዩን ግን ቀየርኩባት። ከመዋኛ አጠገብ በቆመው ወንድ ቀየርኩት። ነገር ግን አንድ ጉጉት ሁለንተናዋን አግኝቷታል። መልሳም እንዲህ አለች፣ ያንን ሰው እንዴት አወቅከው አለችኝ። እዚህ ካንተ ጋር በኮንፈረንሱ ላይ ተሳታፊ ነው? እናም አይ በጭራሽ አግኝቼው አላውቅም አልኳት። በድንገት አሁን አጠቃላይ ገጽታዋ ተቀየረ እና ፊቷ ላይ ጭንቀት ይነበብባታል። እሷም እያሰበች ነው፣ ይህ ሰውዬ ሰላይ ነው? የኤፍቢአይ ወኪል ነው? እሱ ሲአይኤ ነው? በጭራሽ አግኝቶት ስለማያውቀው ሰው እንዴት ያውቃል? ስጋቷን አየሁ፣ ግራ መጋባቷን አየሁ። እናም ወዲያውኑ ኦ፣ ስለ እሱ የማስበው ያንን ነው አልኳት። እሷም ተመለከተችኝ። እኔም እንዲህ አልኩ፣ ስለ እግዚአብሔር ያንን ሁሉ ነግረሽኛል። እናም እኔ እግዚአብሔርን አውቀዋለሁ። እናም የተናገርሽው በሙሉ እርሱን እንድናውቀው ከሰጠን ቃል መሰረት ጋር አይጣጣምም፣ ትክክል አይደለም አልኳት። እኔም አልኩ፣ በአምላክሽ ላይ በአእምሮሽ ያቀነባበርሽውን እንደነገርሽኝ ሁሉ እኔም ስለዚያ ሰው በአእምሮ ያቀነባበርኩትን ነገርኩሽ። ነገር ግን ስለዚያ ሰው የተናገርኩት አብዛኛው እውነት እንደሆነ ማወቅ ትፈልጊያለሽ? ምክንያቱም ስለዛ ሰው ለማወቅ ጊዜ ወስጄ ስለማላውቅ ነው ይሄን ሁሉ ያልኩሽ አልኳት። እናም እኔ አልኩ፣ የኢየሱስ ክርስቶስን እውነተኛ ማንነት ለማወቅ ጊዜ ወስደሻል ብዬ አላምንም አልኳት። መልካም፣ ታውቃላችሁ፣ ከዚያ በኋላ ውይይታችን እየቀዘቀዘ ሄደ። እናም ብዙም ሳትቆይ ከዚያ ተነስታ ሄደች። ነገር ግን ታውቃላችሁ፣ እርግጠኛ ነኝ ዘላቂ ተጽዕኖ እንደተፈጠረባት፣ ይህንንም አሳይቷታል ብዬ አስባለሁኝ። ይሄ ጥሩ አጋጣሚ ነው። በእውነት እግዚአብሔር ማን እንደሆነ አላውቅም ያለች ይመስለኛል። እናም እግዚአብሔርን በጥልቀት እንድናውቅ ለሁላችንም ግብዣ አለ፣ እግዚአብሔርን በጥልቀት ለመረዳት። ነገር ግን ያ ግብዣ ከመለኪያዎች ጋር ነው የሚመጣው። ሐዋርያው ጳውሎስ እንዲህ ይላል፣ ከኢየሱስ ጋር ያለን ግንኙነት አባቱንና እናቱን ትቶ ከሚስቱ ጋር እንደሚጣበቅ ሰው ነው ይላል። ነገር ግን ያ ግብዣ ከመለኪያዎች ጋር ነው የሚመጣው። ሐዋርያው ጳውሎስ እንዲህ ይላል፣ ከኢየሱስ ጋር ያለን ግንኙነት አባቱንና እናቱን ትቶ ከሚስቱ ጋር እንደሚጣበቅ ሰው ነው ይላል። እሱም አንድ ለመሆን አለ። ነገር ግን በኤፌሶን 5:32 ውስጥ ክርስቶስና ቤተ ክርስቲያን አንድ ስለሆኑበት ምሳሌ ነው። ስለዚህ እግዚአብሔር አንድ ምሳሌ ሰጥቶናል። አንድ በእያንዳንዱ ቀን ግንኙነታችን ከእሱ ጋር እንዴት እንደምንሆን እናያለን። እሱም የወንድና የሴት ጋብቻ ነው። ስለዚህ ጉዳይ እንነጋገር። አንዲት ሴት የሰርግ ልብስ ለብሳ በመተላለፊያው ላይ ስትራመድ በእውነቱ አንድ በጣም ጥሩ የሆነ ነገር እያስተላለፈች ነው። እሷ ወደ 3.9 ቢሊዮን የሚጠጉ ወንዶችን ደህና ሁኑ እያለች እየተሰናበተች ነው። አዎ፣ በፕላኔቷ ላይ ያሉትን ወንዶች ሁሉ ትሰናበታለች።
ምክንያቱም አንድ ወንድ መርጣ ከዚያ ከመረጠችው ወንድ ጋር ለመኖር ቃል ኪዳን ገብታለች እና ሌሎቹ ከዚህ በኋላ የእሷ አይደሉም ማለት ነው። መልካም፣ ይህ ምሳሌ እኛም ከኢየሱስ ክርስቶስ ጋር ወደ እውነተኛ ግንኙነት የምንገባበት መንገድ ነው። ፈጣሪያችንን በቅርበት የምናውቅበት መንገድ ይህ ነው። የኢየሱስን ቃል አዳምጡ። ይህ ማቴዎስ 16 ነው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ ለዚህ ቀጥተኛ የሚሆን መልእክት ለእኔና ለእናንተ አስቀምጦልናል። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ኢየሱስን መከተል የሚወዱ ያለማቋረጥ ሕይወትን ያገኛሉ ማለት ነው። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ኢየሱስን የማወቂያ ብቸኛው መንገድ ነፍስን ለእርሱ መተው ነው። ባልና ሚስት እርስ በርሳቸው ሊያደርጉት እንደሚገባ እግዚአብሔርን ማወቅ የአንድ ጊዜ ክስተት አይደለም። ነገር ግን ቀን ከሌት ቀጣይነት ያለው አገልግሎት እግዚአብሔርን መውደድና ሕይወታችንን ለእርሱ መስጠትና መቀጠል ነው። ስለዚህ እግዚአብሔርን ማወቅ ከፈለግን እሱ በቅዱስ ፍርሃት ውስጥ ይገኛል። ምሳሌ ምዕራፍ 1 ቁጥር 7 የእውቀት መጀመሪያ እግዚአብሔርን መፍራት ነው ይላል። እውቀት ምንድን ነው? የሳይንስ እውቀት? የቅዱሳን መጻሕፍት እውቀት አይደለም። ምሳሌ ምዕራፍ 2 ቁጥር 1 እስከ 5 ይነግረናል። እርሱ እግዚአብሔርን በቅርብ የማወቅ መጀመሪያ ነው። እውቀት እግዚአብሔርን ማወቅ ነው። እግዚአብሔር እንደተናገረን እርሱን ለማወቅ ድምጻችንን አውጥተን ስንጮህ፣ በሙሉ ልባችን እርሱን ስንፈልግ፣ እሱን ለማግኘት መሞከር፣ ቅዱሳን መጻሕፍትን ስትመረምሩ ጌታን ስለ መፍራት ትረዳላችሁ። እናም የእግዚአብሔርን እውቀት ታገኛላችሁ። እኛ ዛሬ እግዚአብሔርን በቅርበት እናውቃለን እንላለን። ስለዚህ እግዚአብሔርን ስለ መፍራት በመናገር ላስፈራራችሁ አልፈልግም። ምክንያቱም ሰዎች ያንን ቃል ሲሰሙ የሚያስቡት እግዚአብሔርን መፍራት ለምንድን ነው? እግዚአብሔር የፍርሃት መንፈስ አልሰጠኝም ይላሉ። አይ፣ የተሳሳተ ፍርሃት አግኝቶሃል ማለት ነው። እግዚአብሔርን መፍራት በእግዚአብሔር ማስፈራራት አይደለም። ከምትፈሩት ሰው ጋር መቼም ቅርርብ ሊኖራችሁ አይችልም። ፍርሃት ከእርሱ መራቅ ነው። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊሳ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ። ስለዚህ እግዚአብሔርን የመፍራት የመጀመሪያው ትርጉም ከእግዚአብሔር መራቅ ነው። እግዚአብሔርን መፍራት እርሱን ማክበር ነው። ያ ትልቅ ቃል ነው። ምን ማለት ነው? ከማንም በላይ ወይም ከምንም በላይ እርሱን ማክበር፣ ማክበርና ማክበር ማለት ነው። በኢየሱስ አቋም መግለጫ ውስጥ ያንን ያየ ነው። ይህ ማለት እሱን ከሁሉም ነገር በላይ ያደረግነው ማለት ነው። ሕይወታችን ከእንግዲህ በኋላ የራሳችን አይደለም፣ እሱ የእርሱ ነው። ስለዚህ ያ ማለት እሱን በከፍታ አክብሮት እንይዘዋለን። እናም ከራሳችን የበለጠ ውድና ዋጋ ያላቸውን የልቡን ምኞቶች እንቀበላለን ማለት ነው። እሱ የወደደውን መውደዱንና የሚጠላውን እስከምንጠላበት ድረስ ነው። ለእሱ አስፈላጊ የሆነው ለእኛ አስፈላጊ ይሆናል። ለእሱ ያን ያህል አስፈላጊ ያልሆነ ነገር ለእኛ ያን ያህል አስፈላጊ አይደለም። ፍላጎቱ ፍላጎታችን ነው፣ ምኞቱ ምኞታችን ነው። ከዚያ ውጭ የራሳችን የሆነ ምኞትና ፍላጎት አይኖረንም ማለት ነው። ይህ ቅዱስ አምላካዊ ፍርሃት ከእርሱ ጋር ትክክለኛ ግንኙነት እንዲኖረን ያደርገናል። ሙሴንና የእስራኤልን ልጆች ብትመለከቷቸው እግዚአብሔርን ያወቁት ጸሎቱን እንዴት እንደመለሰ ባዩ ጊዜ ነበር። አደራረጎቹን ያውቁ ነበር። ነገር ግን ሙሴ የእርሱን መንገዶች ያውቃል። ሙሴ እግዚአብሔር የሚፈልገውን ከማንም በላይ ያስቀድማል። ይህ ስለ እግዚአብሔር ጥልቅ ዕውቀት ሰጥቶታል። እስራኤልን ከተመለከታችሁት ዘወትር እግዚአብሔር ጨቋኝ ነው ብለው ነው የሚያስቡት። ሊያስርበን እየሞከረ ነው፣ ልጆቻችንን ለመግደል እየሞከረ ነው። ቢያንስ በግብፅ የምንበላው ነገር ነበረን፣ አሁን ሁላችንን ለመግደል እዚህ ወደዚህ በረሃ አምጥቶናል። እንደ አምባገነን አድርገው አዩት። ሦስተኛው አገልጋይ ጌታውን ያየበት መንገድ ይህ ነው። አንተ ጨካኝ ሰው እንደሆንክ ስላወቅኩኝ አለ። እናም ስለዚህ እግዚአብሔርን ሳናውቅ ስለ እርሱ ማንነቱን የተሳሳተ ግንዛቤ እንይዛለን ማለት ነው። ላስታውሳችሁ የምፈልገው ነገር ቢኖር እስራኤል ሁሉ ከግብፅ ባርነት ነጻ ወጥተዋል። ግብፅ የዓለም ምሳሌ ናት። ከግብፅ ነጻ መውጣት እንደገና የመወለድ አይነት ነው። ስለዚህ የዳኑ ሰዎች አይነትና ጥላ እና የሆኑ ብዙ ሰዎች ናቸው እነዚህ። ነገር ግን አሁንም የእግዚአብሔርን ባህሪ አያውቁትም። ቅዱስ ፍርሃት ስላልነበራቸው አሁንም እንደ ጨካኝ አድርገው ያዩታል።
ለዚህ ነው እግዚአብሔር በተራራ ላይ ሲወርድ ሁሉም ሰዎች ሲሸሹ ሙሴ አትፍሩ፣ ምክንያቱም ኃጢአት እንዳታደርጉ እግዚአብሔር በእናንተ ውስጥ ፍርሃትን ለማየት መጥቷል አላቸው። እግዚአብሔር ከሙሴ ጋር እንደነበረው ከእነሱ ጋር የጠበቀ ወዳጅነት ይፈልግ ነበር። ምክንያቱም ሆይ እኔ ወደ ራሴ ላመጣህ የካህናት መንግሥት እንድትሆን የተመረጠ ሕዝብ እንድትሆን ከግብፅ አውጥቼሃለሁ ነው ያለው። እግዚአብሔር ምን አለ? የካህናት መንግሥት እንድትሆን የተመረጠ ሕዝብ እንድትሆን ከግብፅ አውጥቻችኋለሁ ነው ያለን እኔና እናንተን። እነሱ ግን ቅዱስ ፍራቻን ባለመቀበላቸው አልተቀበሉትም። ስለዚህ እግዚአብሔርን በእውነት ማወቅ ከፈለጋችሁና መጨረሻችሁ እንደ ሦስተኛው አገልጋይ እንዲሆን ካልፈለጋችሁ ራሳችሁን መካድ አለባችሁ። መስቀሉን አንሱና ተሸክማችሁ ኢየሱስን በደስታ ልብ እርሱን በማገልገል የእርሱን ምኞት ከእናንተ ምኞት በላይ አድርጋችሁ ተከተሉት። እሺ፣ ስለዚህ እንቀጥል። የዚህ አገልጋይ ሁለተኛው ስህተት ቅዱስ ያልሆነ ፍርሃት ነበር። ስለዚህ የመጀመሪያው ስህተት ቅዱስ ፍርሃት አለመኖር ነው። ሁለተኛው ስህተት ቅዱስ ያልሆነ ፍርሃት ነበር። እርስ በርሱ ተቃርኖ ያለበት ይመስላል፣ ግን እመኑኝ ሁለቱም ሁሉም ትርጉም ይሰጣል። አገልጋዩ አቋሙን ተናግሯል። ሰጠ፣ ፈርቼ ነበር ብሎ። ታዲያ ምን ሆነ? ፍርሃት ሽባ አደረገው። የእግዚአብሔር ፍቅር እግዚአብሔርን ከማይፈራ ፍርሃት በጣም ተቃራኒ ነው። የመጀመሪያው የዮሐንስ መልእክት 18 ብትመለከቱ ዮሐንስ ማብራሪያ ይሰጣል። ፍጹም ፍርሃት ፍጹም ፍቅር ፍርሃትን ሁሉ አውጥቶ ይጥላል ይላል። መቼም የማልረሳው አንድ ነገር፣ እኔ ሳንዲያጎ ካሊፎርኒያ ውስጥ ነበርኩ እና አንድ በጣም የታወቀ የፓስተር ልጅ መገደሉን መስማቴን ነበር። እኔ የሰማሁት በመኪና አደጋ እንደሆነ አምናለሁ። ይሁን እንጂ ትንሽ ተናወጥኩ። እናም እኔ አገልግሎቴን እንደጨረስኩ አስታውሳለሁ። በማርፍበት ክፍል ውስጥ ነበርኩ። መተኛት ስለፈለግኩ የለበስኩትን የጂም አጫጭር ልብሶችን አውልቄ ጫማዬን እያወለቅኩ ነበር። እናም እነዚህን ሐሳቦች ማሰብ ጀመርኩ። እከሌ የታወቀ አገልጋይ ነው፣ ልጁ በኤሌክትሪክ አደጋ ሞተ። እከሌ የታወቀ አገልጋይ ነው፣ ልጁ በመኪና አደጋ ሞተ። የዚህ የሌላኛው አገልጋይ በመኪና አደጋ ሕይወቱ አልፏል። እከሌ የታወቀ አገልጋይ ነው፣ ሶስት ልጆቹ ሞተውበታል፣ ሶስቱን ቀብሯል። እና እላችኋለሁ ይህ እጅግ ከፍተኛ ፍርሃት እኔም ሊይዘኝ ጀመረ። ነገር ግን በዚያ መካከል እግዚአብሔር በምሕረቱ በልቤ ውስጥ ጥልቅ ነገር ተናገረ። እጅግ በጣም ጥልቅ ነገር፣ እንደነዚህ አይነት ፍርሃቶችን ከውስጤ አውጥቶ ሊጥል የሚችል ጥልቅ ነገር። እግዚአብሔር እንዲህ አለ፣ እንዲህ ብሎ ነው የተናገረኝ። ልጄ ሆይ የምትፈራበት አካባቢ ለእኔ ያልሰጠኸው አካባቢህ ነው፣ ሁኔታህ ነው። አሁንም ባለቤቱ አንተ ነህ ለዚያ ነገር አለኝ። እናም በዚህ ልቤ ተናወጠ። ኦ እግዚአብሔር ሆይ እውነት ነው፣ ልጆቼ የኔ ናቸው አልኩት። አራቱን ልጆቻችንን የራሴ ርስት አድርጌ ወስጃቸዋለሁ። ከዚያም በዚያ ክፍል ውስጥ ዘልዬ የበኩር ልጄን ስም እየጮህኩ መጣራቴን አስታውሳለሁ። እናም አልኩ አዲሰን የኔ አይደለም፣ ኦስቲን የኔ አይደለም። እና በትክክል የልጁን ስሞች ከላይ ላይ ቀድጄ እያነሳሁ እግዚአብሔር እነሱ ያንተ ናቸው፣ ሊሳና እኔ ያንተ የሆኑትን የእነዚህን ሰዎች ባላደራዎች ነን። ዲያብሎስ ሆይ ልጆቼን በኢየሱስ ስም አትገድላቸውም አልኩ። ድምፄን ከፍ አድርጌ እየጸለይኩ ይህንን በእምነት ተናገርኩ። ሰይጣንንም ደግሞ ገሰጽኩት ከላይ ላይ። እና ከዚያ ምን እንደሆነ ታውቃላችሁ? ልጆቼን የማጣት ፍርሃት በዚያን ቀን ለዘላለም ትቶኝ ሄደ። በጭራሽ አስቤው አላቅም። ከዚያን ጊዜ ጀምሮ ላፍታ እንኳ አላሰብኩትም። እንዴት? ምክንያቱም እኔ እነርሱን ባለቤታቸው ለሆነው ለእግዚአብሔር ሰጥቻቸዋለሁ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ትልቁ ፍቅር ምንድነው? ሕይወታችንን ነፍሳችንን አሳልፈን መስጠት ነው። በእውነት ሕይወታችንን ለኢየሱስ ስንሰጥ ፍርሃት ይባረራል። ስለዚህ ደግሜ ይህንን ልናገር፣ የትኛውም የሚያስፈራችሁ አካባቢና ስፍራ ለመስቀሉ አሳልፋችሁ ያልሰጣችሁት አካባቢ ወይም ስፍራ ነው። ሐዋርያው ቅዱስ ጳውሎስ በእምነት ልጁ የሆነውን ጢሞቴዎስ ሲናገር ጢሞቴዎስ በአንተ ያለውን ስጦታ ቸል አትበል ይላል። ቸል ማለት ቃሉን ችላ ማለት ነው። በስህተት መመልከትን ስለሱ አለማሰብ ችላ ማለት ምን ማለት ነው? ያ ሶስተኛው አገልጋይ ያደረገው ያንን ነው። ሆኖም ሶስተኛው አገልጋይ ጌታውን እንደ ጨካኝ ነው ያየው። ይህ ጢሞቴዎስ እግዚአብሔርን እንደ አፍቃሪ አባት የተመለከተበት ሁኔታ ቢሆንም እሱ ግን አሁንም ስጦታውን ቸል ብሎት ነበር። ስለዚህ ስጦታቸውን ችላ የሚሉ ሰዎች ሁሉ አባቱን በተሳሳተ መንገድ ባየው አገልጋይ ምድብ ውስጥ ላይካተቱ ይችላሉ። በእውነት እግዚአብሔርን የሚወዱ ሰዎች አሉ። ነገር ግን እነሱ የእግዚአብሔር ስጦታ በሕይወታቸው ላይ ያለውን አስፈላጊነት ችላ ይላሉ። ጳውሎስ ስለዚህ ጉዳይ ሁለት ጊዜ ለጢሞቴዎስ መጻፍ ነበረበት። ጢሞቴዎስ ያ የእግዚአብሔር ጸጋ በአንተ ውስጥ ያለው ተኝቷል እያለው ነው። እሱን ማነቃቃት ያስፈልግሃል። እናም ያ ቃል መቀስቀስ ማለት ወደ ሕይወት መመለስ ማለት ነው። ያም ማለት እንደ እሳት ወደ ነበልባልነት እንዲመለስ ማራገብ ማለት ነው። ሊወጣ ያለ የእሳት ምስል እሳቱን ማራገብና ከዛም ጥቂት እንጨቶችን መጨመር እና በድንገት እንደገና ብሩህ ሆኖ ይመለሳል። የእኛ ስጦታዎች በእንቅልፍ ላይ ሊሆኑ ይችላሉ። እነዚያ እግዚአብሔር የሰጣችሁ ችሎታዎች የማይሰራና የተኛ ሊሆኑ ይችላሉ። እንዴት? ጳውሎስ ለጢሞቴዎስ እንዲህ አለው፣ በማስፈራራት መንፈስ ነው። ማስፈራሪያን መስበር የሚል አጠቃላይ ትምህርት ስላለኝ ስለዚህ ጉዳይ ወይም በዚህ ጉዳይ ላይ ጊዜ አልወስድም። ማስፈራሪያ መስበር የሚባል ሙሉ መጽሐፍ አለኝ። ለመስበክ መድረክ ላይ የቆምኩበትና ራሴን ከሻንጣ ውስጥ አውጥቶ መስበክ የማልችልባቸው ጊዜያት ነበሩ። እናም በጣም ግራ ተጋብቼ ነበር። ትናንት እንደ ዱር እንስሳ ያለምንም ፍርሃት ነው የሰበኩት። ፍጹም ነጻ፣ ፍጹም ደስተኛ፣ እንዲሁም በደስታ የተሞላ። ዛሬ ደግሞ ማታ በጭንቅ ነው ሐሳቤን እንኳን መያዝ የቻልኩት። ምን እየሆነ ነው? ምን ኃጢአት ሰራሁ? በእውነቱ ከሚያስፈራ መንፈስ ወይም ደግሞ ከሚያስፈራራ መንፈስ ስለነበርኩ ነው። እግዚአብሔር የኃይል የፍቅርና ጤናማ አእምሮ እንጂ የፍርሃት መንፈስ አልሰጠንም። ጳውሎስ የተናገረው ይህ ነው። እርሱ በውስጣችሁ ያለውን የእግዚአብሔርን ስጦታ አነቃቁ ነው ያለው። ችላ ተብሏል፣ እየሰራ አይደለም፣ ቀስቅሱት። ስለዚህ ከእናንተ መካከል አንዳንዶቹ ስለ እግዚአብሔር ትክክለኛ ግንዛቤ ሊኖራቸው ይችላል። ነገር ግን እናንተ ልክ እንደ ጢሞቴዎስ ስጦታችሁ የማይሰራ እንዲሆን እያደረጋችሁ ነው። ይህ በጣም አስፈላጊ ቁም ነገር ነው። ጳውሎስ የተናገረውን አስታውሱ። የእግዚአብሔርን ስጦታ በደንብ ባላስተዳድር ወዮልኝ። እንዴት? ምክንያቱም እግዚአብሔር ያንን ስጦታ የሰጠው ሌሎች እንዲጠቀሙበት ነው። እናም በዚያ ስጦታ ውስጥ ካልሰራችሁበት፣ ያ ማለት እሱ ለሌሎች ያሰበው ነገር አይከሰትም፣ አይሆንላቸውም ማለት ነው። ከዚህ ክፍል አንድ ነገር እንዳገኛችሁ ተስፋ አደርጋለሁ። በጣም አስፈላጊ ነው ስጦታዎቻችንን እውቅና መስጠታችንና በፍርሃት ምክንያት ችላ አለማለታችን፣ የእግዚአብሔርን ባህሪ አለማወቅ፣ ፍርሃት፣ በውድቀት ምክንያት ባለመሳካት ምክንያት የሚመጣ ፍርሃት የሚመስለን። ስለዚህ ብዙ ሰዎች ከመጀመራቸው በፊት እንደማይሳካላቸው ያስባሉ። ውድቀትን መፍራት ዘረፋ ነው። ውድቀት ምንም አይደለም። እግዚአብሔር የሰጣችሁን ስጦታ ሰዎች ይዘርፏችኋል። ሄይ፣ በጣም ወዳችኋለሁ። ይህንን ስነግራችሁ ይህንን በእውነት ለእናንተ ልብ ካለውና ሊሳካላችሁ ወይም ሲሳካላችሁ ማየት ከሚፈልግ ከቤተ ክርስቲያን አባት እንደምትቀበሉ ተስፋ አደርጋለሁ። የሚቀጥለው ትምህርት ወይም ቀጣዩ ትምህርት፣ አዎ፣ እሱ በጣም የሚደንቅ ምርጥ ትምህርት ነው። ስለ ስጦታዎቻችሁ ማጎልበቻ እንነጋገራለን። መልካም፣ በዚያ ትምህርት ላይ እንገናኝ። በውስጣችሁ ያሉትን ጸጋዎች ስለሚያነሳሱላችሁ ነገሮች እንነጋገራለን። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊዛ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ።